ላይ ልብ ልትሉልኝ የሚገባው በተከታታይ ብፁዕ ወቅዱስ አቡነ መርቆሬዎስን አላነሳሁም። የማላነሳበትን ምክንያት ምናልባት ሁላችሁም ትረዱታላችሁ ብዬ አስባለሁ። በአሁኑ ሰዓት ተንቀሳቅሰው አገልግሎቱን እያገለገሉ ያሉት፣ ስምሪቱን እያሰማሩ ያሉት፣ ከእግዚአብሔር በታች ቤተ ክርስቲያኒቱን በበላይ በአባትነት እየጠበቁና እየመሩ ያሉት ሁለቱም ቅዱሳን ፓትርያርኮች ቢሆኑም በስራ ስምሪቱ ግን ብፁዕ ወቅዱስ አቡነ ማትያስ ስለሆኑ ያሉት፣ ብፁዕ ወቅዱስ አቡነ መርቆሬዎስ ግን በጸሎታቸው ይረዱናል። ከሕመማቸውም የተነሳ ያው የምናውቀው ደረጃ ላይ ስላሉ ነው እሳቸውን ደጋግሜ የማላነሳው። እሳቸውን አላነሳሁም ማለት ግን አይጠቃለሉበትም አይደለም፣ አብረው ያሉበት ነው። ግን ብፁዕ ወቅዱስ አቡነ ማትያስና ከብፁዕ ወቅዱስ አቡነ ማትያስ ስር ያሉ ሊቃነ ጳጳሳትን፣ ያለን መነኮሳትን፣ ያሉ ሊቃውንት፣ ያሉ መምህራነ ወንጌል፣ ያሉ ዲያቆናት፣ ያለን ካህናት በአጠቃላይ ምንድነው እያየን እየተመለከትን ያለ ነው? ወዴት ነው እየሄድን ያለ ነው? በእርግጥ ይሄንን ነገር ለማድረግ፣ ወደዚህ ነገር ለመምጣት፣ ይህንን ነገር ለማከናወን ደፍሮ ወደ መሪዎች ለመሄድ አቅም አለን ወይ ብለን ስናስብ አቅም ላይኖረን ይችላል። አቅም ደግሞ የማይኖረን ያ አቅም እንደ ልባችንና በድፍረት የማንናገረው የእውቀት ችግር አይደለም። እግዚአብሔር ክብር ምስጋና ይግባው። ወላድ በድባብ ትሄድ አይደል የሚሉት አባቶች። ቤተ ክርስቲያኗ የሊቃውንት መፍለቂያ ናት። ትናንት የሊቃውንት ቤት ናት። ዛሬ የሊቃውንት ቤት ናት። ነገም ሊቃውንት በይበልጥ እየፈለቁ የሚሄዱባት እንቁ የሆነች ቤተ ክርስቲያን ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። የእውቀት ችግር አይደለም ያለብን፣ የአንደበት ችግር አይደለም ያለብን፣ ግን የፍርሃት ችግር አለብን። በጣም ፈሪዎች ሆነናል። ኢትዮጵያዊነታችን ራሱ የሚያጠያይቅበት ዘመን ላይ ደርሰናል። ኢትዮጵያዊ እንዲፈሪ አልነበረም። ኢትዮጵያውያን አባቶች እንዲፈሪ አልነበሩም። እንደኛ ዘመን አባቶች እንደኛ አልነበሩም። የትናንቶቹ በወኔ የሚናገሩ፣ በወኔ የሚገስጹ ነበሩ። አንተም ተው አንተም ተው እያሉ ስንቶቹ እየመከሩ ስንት ነገር አሳይተውናል። በአንድ ዘመን